ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ሰበር ዜና! የባህር ዳር 7 ዓመት ማረሚያ ቤት ቀይ ቦኔት በለበሱ ወታደሮች ተከበበም። የባህር ዳር ሕዝብም በጥንቃቄ እንዲከታተልም ጥሪ ቀርቧል። ሳተናውም በዚህ ጉዳይ በቦታው ተከታትሎ መረጃዎችን የሚያደርሳችሁ ይሆናል። ሰበር መረጃ! ህወሓት የራያን ወጣቶች እያፈነ ወደ ካምፕ መውሰድ ጀመረ። ጦርነት ለመጀመር እየሞከረ እንደሆነና ቅስቀሳ ማድረጉን እንደቀጠለ ምንጮቻችን ለሳተናው ተናግረዋል። ከዚህ በተጨማሪም የቁስለኛና የአስክሬን ማንሻም እንዳዘጋጀም ተናግረዋል። ህወሓት ያግዙኛል ከሚሏቸው ቡድኖች ጋር ተናቦ የሚሰራ ሲሆን ከእነዚህም መካከል ከቅማንት፣ ከአገው ሸንጎ፣ ከኦነግ፣ ከጉምዝ ሽፍታ፣ ከሱዳንና ከአልሸባብ ጋርም ተናበው በተመሳሳይ ሰዓት እንደሚጀምሩም በስብሰባው ተናግሯል። በተለይም አማራ ተከቧል፣ የሚይዘን ነገር የለም፣ ሁሉም ቀላል ነው እያለ እየሰበከም እንደሆነ ሳተናው ሰምቷል። ስለሆነም የአማራ ህዝብ ይህንን ተረድቶም መዘጋጀትና በተጠንቀቅ መቆም እንዳለበት የመረጃ ምንጮች ለሳተናው ሀሳባቸውን አጋርተዋል። ከማረሚያ ቤት የተላከ መልእክት፣ ፍትህ ለአማራ ልዩ ኃይል። ይህ ሰነድ ከዳንግላና ከእንጅባራ እስር ቤት የተላከ ሰነድ ነው። መተከል የሚገኙ የአማራ ልዩ ኃይል አባላት ሬሽን ልብስ እንዲቀርብላቸው ጠይቀው ሳይሳካ ሲቀር በአካል ቀርበው ለመጠየቅ ወደ ቻግኒ ጉዞ ቀጥለው ነበር። ነገር ግን ወዲያውኑ ወደ ፋኖ ልትቀላቀሉ ነው ተብሎ በሌላ ኃይል ተከበው ታፈኑ። ብዛታቸው 51 ሲሆን በመደበኛ ፍርድ ቤት ቀርበው በነፃ ተለቀቁም። እንደገና በወታደራዊ ፍርድ ቤት አቀረቧቸው። የአማራ ልዩ ኃይል በመከላከያ ፍርድ ቤት ሲዳኝ ይህ የመጀመሪያ ነው። 51ዱ አባላት ከ4 ዓመት እስከ 8 ዓመት ተፈርዶባቸው አሁን 25ቱ እንጅባራ፣ 26ቱ ዳንግላ ማረሚያ ቤት ታስረው የሚገኙ የአማራ ልዩ ኃይል ስም ዝርዝር በምስሉ የምትመለከቱትን ይመስላል። የድረሱልን ጥሪ ከወለጋ አሙሩ ወረዳ ነሐሴ 1 2014 ዓ.ም ጃቦ ደበን ቀበሌ ቶምቤ ዶንጋ። በሆሮ ጉዱሩ ወለጋ ዞን በአሙሩ ወረዳ በቶምቤ ዶንጋ ቀበሌና በጃምቦ ደበን ቀበሌ በአቅም ውስንነት ምክንያት በቦታው የተቀመጡ የአማራ ማህበረሰብ ህዝቦች በዛሬው ዕለት የመከላከያ ሰራዊት የመለያ ልብስና የፌዴራል ፖሊስ የደንብ ልብስ በለበሱ የታጠቁ ቡድኖች በአሁኑ ሰዓት የትጥቅ ማስፈታት ተግባር ከፈጸሙ በኋላ በቀበሌው በሚገኙ የአማራ ማህበረሰብ ንጹሐን ላይ ተኩስ በመክፈት ላይ ይገኛሉ። ስለሆነም እንደ ህዝብ ከማለቃችን በፊት የሚመለከተው የመንግስት አካል ይደርስልን ዘንድ በፈጣሪ ስም ተማጽነናል ሲሉም ተማጽነዋል። በተያያዘ ዜናም ከባለፈው ዓመት 2013 ዓ.ም ጀምሮ ያለምንም ጥያቄ አቤ ደንጎሮና ሻምቡ ከተማም እስር ቤት ታስረው የሚገኙ አማራዎች ግፍና ሰቆቃ እየደረሰባቸው እንደሆነ ተነገረም። ማታ ማታ ብቻ ለየብቻ እየተጠሩ ይገረፋሉ። ጥፍራቸውን ለመንቀል ይሞከራል። በኦሮሞ እስረኞች በጩቤ እንዲወጉም ይደረጋል። ብቻ ያልደረሰባቸው በደል የለም። ሁሉም ነገር ማዕከላዊ እስር ቤትን ያስናቀ ሆኗል ሲሉም በምሬት ተናግረዋል። ስለሆነም መንግስት እነዚህን በአማራነታቸው ብቻ ያሰራቸውን ወገኖች በአስቸኳይ ፈቶ ሊያሳውቅ ይገባል ሲሉም የመረጃ ምንጮች ገልጸዋል። ወልቃይት ብረሳሽ ቀኜ ትርሳኝ ብሎም በደማቸው አንጸባራቂ ታሪክ ሰርተው በክብር አለፉ ሲሉ ዶክተር ደሳለኝ ጫኔም ስለ ነሐሴ 1 2008 የባህር ዳር ሰማዕታት የሚከተለውን ጽሑፍ አጋርተዋል። ቀኑ እሁድ ነሐሴ 1 ቀን 2008 ዓ.ም ልክ ከጠዋቱ 4 ሰዓት አካባቢም የአማራ ሕዝብ ጥያቄዎቹን እያነገቡም የባህር ዳር ከተማ ወጣቶች ሀሳባቸውንም በሰላማዊ ሰልፍ በመግለጻቸው ብቻ በመንግስት አልሞ ተኳሾች በጅምላ የተጨፈጨፉበት ጥቁር ቀን ነበር። በመንግስት አልሞ ተኳሾች በተከፈተው የተኩስ ሩምታም በአጭር ጊዜ ውስጥ የወጣቶች ደም እንደ ጎርፍ በአስፋልት ላይ ፈሰሰም። ታዳጊውን ወጣት አበበ ገረመውን ጨምሮም ከ100 በላይ ወጣቶች እንደ ቅጠል ረገፉ። ወልቃይት ብረሳሽ ቀኜ ትርሳኝ ብሎም በደማቸው አንጸባራቂ ታሪክ ሰርተው በክብር አለፉም። መንግስታዊ ጭፍጨፋው 6 ዓመት ሞላው። ገዳይ አስገዳዮች ለፍርድ አልቀረቡም። የጉዳቱ ሰለባ ቤተሰቦች ዛሬም ድረስ ከመንግስት ቃል የተገባላቸው ካሳ አልተከፈላቸውም። የክልሉ መንግስት ለምርጫ ዘመቻ ሲል የነሐሴ 1 ሰማዕታት ሐውልት ለማሰራት የመሰረተ ድንጋይ ቢያስቀምጥም የመሰረተ ድንጋይ አስቀምጦ የመጥፋት ልማዱን በመጠቀም የውሃ ሽታ ሆኖ ቀርቷል። ክብርና ሞገስ ለጀግኖቹ የአማራ ሕዝብ ሰማዕታት ሲሉም ዶክተር ደሳለኝ ጫኔ ተናግረዋል። የፓርላማ አባሉ አቶ ክርስቲያን ታደለም በቋሪት ምርጫ ክልል በጎንጂ ቆለላ ወረዳ እንዘግድም ቀጠና ከሚገኘው መራጭ ህዝባቸው ጋር በዋሸራ ትርጉም ያለው የህዝብ ውይይት አድርገዋል። ህዝባቸውን በፍትሐዊ የመሰረተ ልማት ተደራሽነትና ተጠቃሚነት፣ በመልካም አስተዳደርና ሰላም እንዲሁም በሌሎች የማህበራዊ ልማት፣ የኢኮኖሚ መሻሻል እንዲሁም የፖለቲካ ጉዳዮች ላይ በርካታ ጥያቄዎችን አቅርበዋል። መጠየቅ ብቻ ሳይሆን እንዴት መፈታት እንደሚችሉም የመፍትሄ አቅጣጫዎችንም አመላክተዋል። በራያ ወቅታዊ ጉዳይ ላይ በደሴ ከተማ የምክክር መድረክ እያካሄደ ነው። በምክክር መድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች፣ የሀገር ሽማግሌዎችና የራያ ተወላጆችና የምስራቅ አማራ ፋኖ አባላት ተገኝተዋል። የመክፈቻ ንግግር ያደረጉት የሰሜን ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊም አቶ ከድር ሙስጠፋም የውይይቱ ዓላማ የራያ የማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ መሆኑን ማስገንዘብ ነው ብለዋል። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ የራያ ሕዝብ ለበርካታ ዓመታት በማንነቱ ጫና ሲደርስበት እንደነበርም ተናግሯል። አሁንም በከፋ ችግር ውስጥ መሆኑን ጠቅሰው ነፃነቱ ሊረጋገጥ እንደሚገባም አስገንዝበዋል። የራያ ሕዝብን አንድነት በማጠናከርና የሕዝቡን ነፃነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴም እየሰራ መሆኑን ነው የተናገሩት። የራያ ሕዝብን አንድነት በማጠናከር የሕዝቡን ነፃነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴም እየሰራ መሆኑን የተናገሩት የኢኖቬሽን እና ቴክኖሎጂ ሚኒስተር እና የአብን ሊቀመንበር ዶክተር በለጠ ሞላም ኮሚቴውን በማገዝ የራያ ሕዝብ ነፃነቱን እንዲያገኝ በአንድነት መስራት አለብንም ብለዋል። በውይይት መድረኩ ላይ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴም ባለፈው አንድ ዓመት ባከናወናቸው ተግባራትና የወደፊት የትግል አቅጣጫዎች ላይ እየመከረ ነው። የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴም በራያ ጉዳይ በወሎ መዲና በውቢቷ ደሴ ከተማ በአላምባ አዳራሽ የተዘጋጀ የምክክር መድረክ ላይ ራያ ግንባር ምሽግ የሚገኘው ምስራቅ አማራ ፋኖ ለራያ ሕዝብ የነጻነት ትግል የበኩሉን የሚጠበቅበትን ኃላፊነት ማንኛውንም መስዋዕትነት ከፍሎም እንደሚፈጽም ዋና አዛዡም ዋርካው ምሬ ወዳጆ ገልጿል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።